የሶማሌ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ በክልሉ ለሚገኙ የመንግስት፣ የህዝብና የግል የሚዲያ ተቋማት ባለሙያዎች በጅግጅጋ ከተማ የአቅም ግንባታ ስልጠና ሰጥቷል። የስልጠናው ዓላማ በሚዲያ ተቋማቱ የሚሰሩ ባለሙያዎች ያላቸውን ግንዛቤ ለማሳደግ ታልሞ የተዘጋጀ መሆኑን ተገልጿል። የሶማሌ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ የመንግስት መረጃ አስተዳደርና የሚዲያ ግንባታ ዳይሬክቶሬት ዳይሬክተር አቶ አብዱረዛቅ ካፊ ስልጠናው በተለይም በክልሉ የሚንቀሳቀሱ የመንግስት፣ የህዝብና የግል የሚዲያ ተቋማት ባለሙያዎችን ግንዛቤ በማሳደግ በተለይም በማህበራዊ ሚዲያዎች ላይ የሚታየውን የሐሰተኛ መረጃዎችና ዘገባዎች ስርጭትን ለማስወገድ ያለመ ነው ብለዋል።
ስልጠናው በሁለት የተለያዩ ዓላማ ነው ያለው። አንደኛው የተሳሳተ መረጃና ሐሰተኛ ወሬዎችን እና ዘገባዎችን ለማስወገድ የማህበራዊ ሚዲያ ዘገባዎችን አጠቃቀም የስነ ምግባር እንዲሁም የብሮድካስት ዘገባዎችን የምንሰጥበት ይሆናል እና በዚሁ ላይ ወደ ስድስት አይነት የሚዲያ ባለሙያዎች ነው የሚሳተፉት። የግል ሚዲያዎቹ ይሳተፋሉ። የህዝብ ሚዲያ የሚባለው ወይም public media የሚባለው እንደ ሶማሌ ክልል መገናኛ ብዙኃን ባለሙያዎቹ ይሳተፋሉ። እንደዚሁም OBN ኦሮሚያ ብሮድካስት ኔትወርክ የህዝብ ሚዲያ ሆኖ እሱም ሶማሌኛ ቋንቋ ጋዜጠኞችና ባለሙያዎቹ ተሳትፏል። የኢትዮጵያ ዜና አገልግሎት ተሳትፏል። ኢቲቪ ሶማሌኛውም ተሳትፏል። ሸካል ሚዲያ ኔትወርክ እና የግል ሚዲያ የመጀመሪያው የክልሉን የግል ሚዲያ የሆነው ባለሙያዎችን ይሳተፋሉ።
በቀጣይም ቢሮ የሚዲያ ባለሙያዎችን እውቀትና ግንዛቤ ለማሳደግ የተለያዩ የአቅም ግንባታ ስልጠናዎችን ለመስጠት እቅድ መያዙን የጠቆሙት ዳይሬክተሩ የስልጠናው ተሳታፊዎች በቀጣይ ለህብረተሰቡ ወቅታዊ መረጃዎችን ለማድረስ በሚያከናውኗቸው ስራዎች የሚያግዛቸው ስልጠናዎችን መውሰዳቸውን ገልጸዋል።
በቀጣይነትም የህዝብ ግንኙነትና ሚዲያና ኮሚኒኬሽን ባለሙያዎችን እንደዚህ አይነት ስልጠናዎችና አቅም ግንባታዎችን የምንሰጥበት ሁኔታ ይኖራል። በአመቱም እቅድም ተካቷል። አሁን ይህን ስልጠና የወሰዱት ጋዜጠኞቹን ከአሁን በኋላ የብሮድካስት ዜና ፕሮግራም ዶኩሜንተሪ አዘጋገብ ላይ ምንም አይነት ችግር እንዳይኖረው ያግዛቸዋል። ሌላው ደግሞ የማህበራዊ ሚዲያ አጠቃቀም እንዲሁም የጋዜጠኝነት ሙያ ስነ ምግባር ጋዜጠኞቹም ተግባራዊ እንዲያደርጉ ያግዛቸዋል ብለን እንገምታለን።
የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ለሚዲያ ባለሙያዎች ባዘጋጀው የአቅም ግንባታ ስልጠና ከግል፣ ከመንግስትና ከህዝብ የሚዲያ ተቋማት የተውጣጡ ባለሙያዎች ተሳታፊ ሆነዋል።